በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ አሁን የኢትዮጵያን መቸገር፣ መከራ፣ ስቃይ ስሰማ እንኳንም ዓይኔ ጠፋ እላለሁ፣ ባለማየቴም አይቆጨኝም። ልበ ብርሃኑ ሊቅ አለቃ አያሌው ታምሩ። የሐመረኖ ቤተሰቦች እንደምን አላችሁ? ፍቅር ይኑረን፣ ተስፋን አንጣ። ሊቃውንተ ሰማይ ወምድር የተባሉት አለቃም አያሌው ታምሩ እሳቸውን የተመለከተ አጭር ጽሑፍ ዛሬ አዘጋጅቻላችኋለሁ። አለቃ አያሌው ታምሩ ኢትዮጵያ በታሪኳ ካፈራቻቸው ሀገረኛ አዋቂዎች ውስጥ ገናና ሆነው የሚጠሩት እኚህ ሃይማኖትና የታሪክ ብሎም የባህል ሊቅ በዚች ምድር ላይ ብቅ ብለው አያሌ ጉዳዮችን አበርክተው ያለፉ አባት ናቸው። አለቃ አያሌው ታምሩ ያረፉት ከዛሬ 15 ዓመታት በፊት ነሐሴ 14 1999 ዓ.ም ነበረ። የታሪክ መሰረት የተዋህዶ ብርሃን ተብለው አለይታ ክንፋችን ለኢትዮጵያውያን የታሪክ መዘክር የኢትዮጵያ ብርሃን ሁሉ የሚያነበው የተዋህዶ መጽሐፍ በእርሱ የሚዘጋ የዋልጌዎቹ ማፍ አንብቡት ይሰማ ዛሬም እንደ ድሮ አያሌው ታምሩ የሚስጥር መጽሐፍ ነው ተብሎላቸዋል። ደም አልባው ሰማዕት መምህረ ለአከ ማርያም ከጻፉት ረጅም ግጥም የተወሰደች አጭር ስንኝ ናት። አለቃ አያሌው ታምሩ ኢትዮጵያን ሲገልጿት ምርጢቱ የእግዚአብሔር የግል ርስቱ ይሏታል። ሌላ ጊዜ ደግሞ ይቹን ኢትዮጵያ እንዲህ ብለው ይገልጿታል። የክርስቶስ ስርወጥ ልብሱ ይሏታል። ሲያሻቸውም ደግሞ እንከን የሌላት ስንዱ እመቤት ይሏታል ኢትዮጵያንን። እንግዲህ ይህ ፍቅር ነው። የኢትዮጵያ ፍቅር። ስለ ኢትዮጵያ ብዙ ሆነዋል፣ ብዙ ነገር አድርገዋል። ስለ ኢትዮጵያ ታሪክ፣ ባህል፣ ሃይማኖት አለማወቅ ሙሉ ኢትዮጵያዊ አያደርግም ይላሉ። ኢትዮጵያዊነት ከመወለድ በተጨማሪ ታሪኳንና ማንነቷን ማወቅና መመስከር መቻልንም ይጨምራል። ለምሳሌ በውጭ ሀገር የሚኖሩ ኢትዮጵያውያን የጀርመን፣ የፈረንሳይ፣ የእንግሊዝ ወዘተ ዜግነት ለማግኘት ማመልከቻ ቢያስገቡና ማመልከቻቸው ተቀባይነት ቢያገኝ ከዚያም ፈተና ይሰጣቸዋል። ፈተናው ስለ ጀርመን ታሪክና ቋንቋ፣ ስለ ፈረንሳይ ቋንቋና ታሪክ፣ ስለ እንግሊዝ ቋንቋና ታሪክ ተፈትነው ማለፍ አለባቸው። ስለዚህ ዜግነት ማለት የዚያችን ሀገር ታሪክ፣ ባህል፣ ማንነትን ማወቅም ይጨምራል ማለት ነው። አንድ ቀን አንድ ጥያቄ ቀረበላቸው። ሃይማኖትና መንግስት የተለያዩ ናቸው፣ አንዱ በሌላኛው ላይ ጣልቃ አይገባም ይባላል። ሃይማኖት ሀገራዊ ጉዳዮች ላይ አይገባም፣ በእምነቱ ተቋም ብቻ ተወስኖ መንቀሳቀስ አለበት ይባላል። እርስዎ በዚህ ላይ የሚሉት ነገር ምን አለ የሚል ጥያቄ ተሰነዘረላቸው። አለቃ ግን ተቆጡ። ጥያቄው ኢትዮጵያ በኢትዮጵያ ጉዳይ ላይ መሰለኝ አሉ። መቀጠሉናም እንዲህ አሉ። ኢትዮጵያ እንደ ሀገር ጸንታ እንድትኖር ቤተ ክርስቲያን ዋነኛዋ ባለድርሻ ናት። ጠላት ሀገር ቢወር ሕዝቡ ሀገሩን ከጠላት እንዲከላከል ከማነሳሳት ጀምሮ ታቦቶቿን በየጦር ግንባሩ ይዛ በመሄድ ፈጣሪም ኢትዮጵያን እንዲጠብቅ ስትለምን የኖረች ቅድስት ቤተ ክርስቲያን ናት። ንጉሥ ቢሾም ቃለ መሐላ አስገብታ አጥምቃና ቀብታ የምታነግስ ይቺ ቤተ ክርስቲያን ነበረች። በመንግስት ውስጥ ችግር ሲኖር መሀል ገብታ የምታረጋጋና ሰላም የምታሰፍን ይቺ ቤተ ክርስቲያን ነበረች። ፊደል ቀርጻ ቀለም በጥብጣ ብራና ፈቃ ጽፋ የኢትዮጵያን ትውልድ ያስተማረች ይቺው ቅድስት ቤተ ክርስቲያናችን ናት። ዛሬ እንዴትና በምን ምክንያት ነው ይችን ቤተ ክርስቲያን ማግለል የሚቻለው? ማን ነው ሃይማኖትና መንግስት ግንኙነት የላቸውም ያለው? የእስከ ዛሬ የነበረውን ውህደታቸውን ማን ነው የሚበጥሰው ብለው ጠየቁ። ኢትዮጵያ የረዥም ጊዜ ታሪክ ያላት ስትሆን የታሪኳን መሰረት የቆመው ጉልላቷ የተደመደመው አቃፊው ጣሪያው ግድግዳውም ሳይቀር በሃይማኖት ላይ ነው። ሃይማኖት በኢትዮጵያ ፊት ከአበው ቃል በቃል በአፍ ኋላም ከካህናት በነቢያት ከሐዋርያት በመጽሐፍ ስለተሰጠ በኢትዮጵያ የጣዖት አምልኮ ስራ ላይ የዋለበት ጊዜ የለም። ስለዚህ ዛሬም ነገም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በማለት አለቃ አያሌው ጽፈዋል። አለቃ አያሌው ታምሩ ከ1983 ዓ.ም በኋላ በተፈጠረ የፖለቲካ አስተሳሰብ ጋር ግጭት ውስጥ የገቡበት ዘመን ነበረ። ሃይማኖትና መንግስት የተለያዩ ናቸው ከሚለው አስተሳሰብ ሌላ የኦርቶዶክስ ሃይማኖትም ከነፍጠኛው ጋር አብራለች የሚሉ ግለሰቦችም በአደባባይ ድምፃቸውን የሚያሰሙበት ወቅት ነበረ። ነፍጠኛው አረንጓዴ፣ ቢጫና ቀዩን ባንዲራ እያውለበለበና በኦርቶዶክስ ሃይማኖት ድጋፍና አጀብ ነው ሌላውን የወረረው እየተባለ አስተያየት የሚሰጥ ነበር። እንዲያውም ኢትዮጵያ የ100 ዓመት ታሪክ ነው ያላት የሚሉም እምነቶች ብቅ ብቅ ብለው ነበረ። እናም በሕይወት ካለው ኢትዮጵያዊ የዛሬ 3 ሚሊዮን ዓመት ሙታለች የምትባለው ሉሲ ትሻለኛለች አሉ። በሕይወት ካለው አሁን ካለው ኢትዮጵያዊ ይልቅ የዛሬ 3 ሚሊዮን ዓመት ሙታለች የምትባለው ሉሲ ትሻለኛለች አሉ አለቃ።
ሉሲ ሙታም ቢሆን ኢትዮጵያ እንዲነበረች የሰው ዘር የፈለቀባት ጥንታዊት ምድር ብዙ ታሪክ ያለባት ሀገር ናት እያለች ዛሬም ዓለምን ትሰብካለች አሉ። አሁን በሕይወት ያለው ኢትዮጵያዊ ደግሞ ኢትዮጵያ 100 ዓመት ነው ያላት፣ ታዲያ የሞተችው ሉሲ አትሻልም ወይ ትላላችሁ የሚል አመለካከት ያንጸባረቁበት ወቅትም ነበር አለቃ። እኚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቆች ሊቅ የነበሩት አለቃ አያሌው ታምሩ የተወለዱት መጋቢት 23 ቀን 1915 ዓ.ም ሲሆን ቦታውም በምስራቅ ጎጃም ዞን እነማይ ወረዳ በታላቁ ደብረ ድማ ወይም ዲማ ቅዱስ ጊዮርጊስ ቤተክርስቲያን ልዩ ስሙ ቤተ ንጉሥ በተሰኘ ቦታ ነበር። የአለቃ አባት አቶ ታምሩ የተመኝ ሲባሉ እናታቸው ደግሞ ወይዘሮ አሞኘሽ አምባዬ ይባላሉ። አለቃ አያሌው ገና የ3 ዓመት ተኩል ሕፃን ሳሉ ዲማ አካባቢ የፈንጣጣ በሽታ ገብቶ ስለነበር በዚህ ምክንያት ሁለቱም አይኖቻቸው ታወሩ። ቤተሰቦቻቸውም አዘኑ። መልከ መልካሙና ተወዳጁ ልጃቸው ገና የዚችን ዓለም ገጽታ ሊመለከት እምቡር እምቡር እያለ በሚነቃቃበት በጮርቃ ዕድሜው አይነ ስውር ሲሆንባቸው ወላጆች ክፉኛ አዘኑ። ሕፃኑ አያሌው ታምሩ ያንን የዲማ ቅዱስ ጊዮርጊስን የቅኔ ዩኒቨርሲቲን ያየው በ3 ዓመት ተኩል ዕድሜው ነበረ። የዲማን ተራሮች የዲማን ሸለቆዎች በአይኑ እያየ ባያድግም ነገር ግን በዲማ የትምህርትና የቅኔ መንፈስ ተሞልቶ ከራሱ አልፎ ለኢትዮጵያ ቤተ ክርስቲያን የእውቀት ብርሃን አብርቶ ያለፈ ታላቅ ሊቅ። ዲማ ቅዱስ ጊዮርጊስ የታላቁ ደራሲ የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር የተሰኘው ብርቅዬ መጽሐፋቸው ታሪኩ የሚገኝበት ስፍራ ነው። የሥነ ጽሑፍ ሰዎች መቸት ይሉታል ታሪክ የተፈጸመበትን ስፍራ። እናም የፍቅር እስከ መቃብር መጽሐፍ ዋነኛ መቸት ዲማ ቅዱስ ጊዮርጊስ ነው። የፊታውራሪ መሸሻ ቤት፣ የነሰብለ ወንጌል መታያ መድመቂያ፣ የበዛብህ መምህርነት፣ የካሳ ዳምጤ፣ የጉዱ ካሳ የለውጥ አቀንቃኝነትና ፍልስፍና ተምነሽንሾ የታየበት ድንቅ ስፍራ ዲማ ጊዮርጊስ። ጉዱ ካሳ የስርዓትን መፍረስና መቀየር በተምሳሌት አድርጎ የተፈላሰፈበት ቦታ ዲማ ጊዮርጊስ ናት። ዲማ ጊዮርጊስ በኢትዮጵያ የሥነ ጽሑፍ መቸት ውስጥ ደምቃ መታየቷ ብቻ ሳይሆን እንደ አለቃ አያሌው ታምሩ አይነት የእውነታው ዓለም ሊቅ የፈጠረች የቅኔ ምድርም ናት። አይነ ስውሩ ግን ልበ ብርሃኑ አለቃ አያሌው በ1920ዎቹ ዓመተ ምህረት የኢትዮጵያን የቤተ ክርስቲያን ትምህርት መማር ጀመሩ። በነገራችን ላይ አለቃ አያሌው ልበ ብርሃን ያሏቸው ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ናቸው። ትምህርት ከጀመሩ በኋላ አእምሯቸው ክፍትና ጠያቂ ተመራማሪ ሆኑ። በትምህርታቸው የሐዲሳትን ጣዕም ትርጓሜ ከብሉያት፣ አራቱን ብሔረ ነገሥት ትርጓሜ ዳዊት ከነቢያትና እንዲሁም ከሰለሞን ጋር የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተምረዋል። ከዚያም በ1939 ዓ.ም አጎታቸውን መልአከ ብርሃን አድማሱ ጀንበሬን ተከትለው ወደ አዲስ አበባ መጡ። አጎታቸው ራሳቸው በኦርቶዶክስ ቤተ ክርስቲያን ውስጥ ዘመናዊ ሽሬ የጽሑፍ ቅርሶችን አበርክተው ያለፉ ታላቅ አባት ናቸው። አዲስ አበባ መጥተው በቅድስት ሥላሴ መንፈሳዊ ትምህርት ቤት ገብተው መጽሐፈ ኢሳይያስን፣ መጽሐፈ 12ን፣ ደቂቀ ነቢያትን፣ መጽሐፈ አስቴርን፣ መጽሐፈ ዮዲትንና መጽሐፈ ጦቢትን ከነሙሉ ትርጓሜያቸው ተምረው ከመጨረሳቸውን በተጨማሪ በዳግማዊ ምኒልክ መታሰቢያ ትምህርት ቤት ገብተው ስምንቱን ብሔረ ኦሪትና መጽሐፈ ዳንኤልን ከነትርጓሜያቸው ከዚያም የአርባዕቱን ወንጌል ትርጓሜ መጽሐፈ ኪዳንና ትምህርተ ኅቡዓትን ተምረዋል። አለቃ አያሌው በቤተ ክርስቲያኒቱ ውስጥ የሚሰጡትን ትምህርቶች አንድ ባንድ ያጠኑ የእውቀት ማህደር ሆነው በ1940ዎቹ ውስጥ ብቅ አሉ። ከዚያም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የሚጠየቁ የበዓላት፣ የአጽዋማት፣ የአምልኮ፣ የጸሎትና የልዩ ልዩ ጥያቄዎች መልስ ከነማብራሪያው በመስጠት አለቃን የሚስተካከላቸው ጠፋ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥም ገብተው መጀመሪያዎቹ የግብረ ገብ መምህራን አንዱ ለመሆንም በቅተዋል። አለቃ አያሌው ታምሩ ኢትዮጵያን እና እምነቷን፣ ባህሏን፣ ታሪኳን የተመለከቱ ማናቸውንም ጥያቄዎች ሰፊ ትንታኔ በመስጠት በሬዲዮ፣ በጋዜጣ፣ በልዩ ልዩ አውደ ምሕረትና በጉባኤዎች ላይ ማብራሪያ በመስጠት የእውቀት ብርሃን እየረጩ ያለፉ ታላቅ አባት ናቸው። አለቃ አያሌው ታምሩ ከሰኔ ወር 1948 ዓ.ም ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሊቃውንት ጉባኤ ተመርጠው የስብከተ ወንጌል ክፍል አባል ሆነው አገልግለዋል። በመቀጠልም ከጠቅላይ ቤተ ክህነት መንበረ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቆች ሊቅ ወይም ሊቀ ሊቃውንት ተብለው የሊቃውንት ጉባኤው ፕሬዝዳንት ለመሆንም በቅተዋል። ከ50 ዓመታት በላይ በሊቅነታቸው ከማገልገላቸው በተጨማሪ ከ11 በላይ መጻሕፍትን ደርሰዋል። እነዚህም ውስጥ የሚከተሉት ይገኙበታል። የመኮንን ጉዞ በ1948፣ የአንበሳ ዱካ በ1953፣ መቼ ተለመደና ከተኩላ ዝምድና በ1953፣ የኢትዮጵያ እምነት በሦስቱ ሕግጋት በ1953፣ የኑሮ መሰረት ለሕፃናትም በ1953፣ ወላዲት አምላክ በኢትዮጵያ በ1979፣ የጽድቅ በር በ1979 እንዲሁም ምልጃ እርቅና ሰላም በ1992፣ ታምርና መጽሐፍ ቅዱስ በ1993፣ መልእክተ መንፈስ ቅዱስ በ1995፣ ዜና ሕይወት ዘቅድስተ ቅዱሳን ወማ አምላክና ሌሎችንም ጽፈው አልፈዋል። አለቃ አያሌው ታምሩ በ1988 ዓ.ም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎታቸው እንዲገለሉ የተደረጉት ዛሬ በሕይወት ከሌሉት የቤተ ክርስቲያኒቱ ፓትርያርክ ከነበሩ ከአቡነ ጳውሎስ ጋር በተፈጠረ ግጭት ነበረ። አቡነ ጳውሎስ ወደ ሮም ሂደው በቤተ ክርስቲያናችን ለብዙ ዘመናት ውግዝ የኖረን ስርዓት አፍርሰዋል በሚል ምክንያት አለቃ ተቃውሟቸውን አሰሙ። በዚህም በተቃውሞ ጽናታቸው ከስራ ገበታቸው ለ11 ዓመታት ተገልለው በቤታቸው ቁጭ እንዳሉ ግን ሺዎችን እያስተማሩ ነሐሴ 14 ቀን 1999 ዓ.ም በ84 ዓመታቸው ሕይወታቸው አልፏል። አለቃ አያሌው ታምሩ 11 ዓመታትን በቤታቸው ሲውሉ አንዱንም ቀን ካለ ስራ አላረፉም። በርካታ ጋዜጠኞች፣ አጥኚዎች፣ ትምህርት ፈላጊዎች ከማይጠገበው ከአለቃ አንደበት በየቀኑ እውቀትና መረጃ ይሰበስቡ ነበር። በአለቃ አያሌው ዘመን የነበረ ጋዜጣ ወይም መጽሔት ከእርሳቸው ጋር ሁሉም ማለት ይቻላል ቃለ መጠየቅ አድርገዋል። እነዚህን ጋዜጦችና መጽሔቶች መሰረት በማድረግ ሳሙኤል ኃይሉ የተባለ አድናቂያቸውና ወዳጃቸው ትምህርተ ሃይማኖት በሚል ርዕስ መጽሐፍ አሳትሞላቸው በትውልድ ውስጥ ህያው አድርጓቸዋል። በቅርቡ ደግሞ የመጀመሪያ ልጃቸው የሆኑት ወይዘሮ ስምረት አያሌው አባቴና እምነቱ በሚል ርዕስ የአለቃን ስብዕና የበለጠ አግዝፎ የሚያሳይ ግሩም መጽሐፍ አሳትመዋል። ልጅ መውለድ ትርጉሙ ይሄ ነው። አባት በልጅ ሲዘከር ግሩም ስነ ጽሑፍ ነው። አለቃ አያሌው ገና ብዙ የሚጻፍላቸው የኢትዮጵያ ማህደር ናቸው። አንድ ቀን የሆነ ጉዳይ አበሳጨኝ። ተነሳሁና ወደ ግርማዊ ቀዳማዊ ኃይለ ሥላሴ ዘንድ ወደ ቤተ መንግስት ሄድኩ። ቤተ መንግስቱ ለእኔ ሁሌም ክፍት ነበር። ገባሁ። ጃንሆይ እልፍኝ ደረሱ። ጃንሆይም ቁጭ ብለው ምን እግር ጣለህ አሉኝ። እኔም እጅ ነስቼ ጃንሆይ የሚሰራው ስራ ሁሉ ልክ አይደለም አልኳቸው። ምኑ አሉኝ። ወጣቱ ትውልድ ሀገሩ ኢትዮጵያን በቅጡ ሳያውቅ ወደ ባህር ማዶ እየተላከ አንዱ የአሜሪካንን ባህል፣ አንዱ የሞስኮን ባህል፣ ሌላው የእንግሊዝን፣ ሌላው የፈረንሳይን ወዘተ እየተማረ ወደ ኢትዮጵያ እየተመለሰ ነው። ነገ ከነገ ወዲያ የተማረበትን ሀገርና ባህል አስተሳሰብ ኢትዮጵያ ላይ ካልጫንኩ ይላል። ይሄ ደግሞ ለኢትዮጵያም ሆነ ለእርሶ አደጋ ነው። ጃንሆይ ይህ ጉዳይ መስተካከል አለበት፣ ነገ አደጋ ይመጣል አልኳቸው። ጃንሆይ ዝም አሉኝ፣ መልስም አልሰጠኝ አሉኝ። ቢቸግረኝ እጅ ነሳው። ከዚያም እንኳንም ዓይንህ ጠፋ አሉኝ። ጃንሆይ ልክ ነበሩ። እኔ አሁን የኢትዮጵያ መቸገር፣ መከራ፣ ስቃይ ስሰማ እንኳንም ዓይኔ ጠፋ እላለሁ። ባለማየቴም አልቆጭም። ምልጃ እርቅና ሰላም በሚል በ1992 ካሳተሙት መጽሐፍ የሚከተለውን መልእክትም ለትውልዱ አስተላልፈው ነበር። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን ብለው ወንድሞቻችን ለቅዱሳን አባቶቻችሁ የተሰጠችውን ሃይማኖት ተግታችሁ ተግባር አድርጋችሁ እንድትይዟት የእኛ የራሳችን ውርሳችን ቅርሳችን ብላችሁ እንድትጠብቋት አደራላችኋለሁ አሉ። በሃይማኖት የማይገኝ ነገር የለም። ሀገራችሁ ኢትዮጵያ ለዚህ እንግዳ አይደለችም። ከዓለም አህጉር በፊት እግዚአብሔርን የሚያውቁ እግዚአብሔርንም የሚያውቋቸው አገር ከነ ሀብቷ ከነ ክብሯ፣ ሃይማኖት ከነ ስርዓቷ፣ ቋንቋ ከነ ፊደሏ ከነ ስነ ጽሕፈቱ፣ አስተዳደር ከነ ሕጉ ከነ መብቱ አሟልቶ የሰጣቸው አባቶች ነበሯችሁ። በመኃልየ ሰለሞን ምዕራፍ 7 ቁጥር 14 ላይ ትርንጎዎች መዓዛቸውን ሰጡ፣ በእርሻዎች የፍራፍሬ አይነቶች ሁሉ አሉ፣ አዲሱ ከአሮጌው ጋር አለ እንዳለው በመንፈሳዊው በስጋዊም ብሉይ ከሐዲስ የተሟላላት ሀገር ነበረቻችሁ። ዛሬ ግን ሁሉም እየታጣ ነው። ኢትዮጵያ የገነት ጎረቤት እንደመሆኗ በዘፍጥረት 2:13 ላይ በገነት ያለ ሀብት ሁሉ በኢትዮጵያ አለ፣ ግን የሚወረሰው በሃይማኖት ስለሆነ ሃይማኖት ከሌለ ሁሉም የለም። ስለዚህ ሁሉን አጥቶ ከመቸገር ሁሉን ላለማጣት ሃይማኖትን ማግኘት። ነባሪቱን ሃይማኖታችሁን አጥብቃችሁ ያዙ፣ ሁሉም የእናንተ ይሆናል። እምቢ ብትሉ ፍርድ ይጠብቃችኋል። ወደ እግዚአብሔር ተመለሱ ይመለሳችኋልም። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ይህን አደራ በፍቅር እንድትቀበሉኝ በእግዚአብሔር ስም እማጸናችኋለሁ አሉ አለቃ አያሌው ታምሩ። ከዚህ በላይ አለቃ ያስተላለፉት መልእክት ዛሬም ከ22 ዓመታት በኋላ እንደ አዲስ ወደ አእምሮ የሚጮህ አባታዊ ጥሪ ነው። ህልፈታቸው ከተሰማ በኋላ ደግሞ የደብረ ዲማ ሊቃውንት መወድስም እያወጡ ብዙ ብለውላቸዋል። አለቃ አያሌው ታምሩ ለቤተ ክርስቲያናችን ገድል ያደረጉ፣ ብዙ ስራ የሰሩ፣ ቤተ ክርስቲያን ሁሌ የምታዘክራቸው፣ በርካታ መጻሕፍትን ጽፈው ያበረከቱ፣ ነገር ግን እንደ ስራቸው ያልተዘከረ፣ ያልተዘከረላቸው፣ ያልተነገረላቸው፣ ያልተዘመረላቸው ታላቁ ሊቅ አለቃ አያሌው ታምሩ በረከታቸው ይደርብን። ባጭሩ ታሪካቸውን አስቃኘናችሁ። ሰላም ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አባቶቻችን አምላክ ሁሉ እግዚአብሔር የተመሰገነ ይሁን። የነገ ሰው ይበለን። ነገ ደግሞ በሌላ ርዕስ እንመለሳለን።